ሰላም፣ እንዴት ናችሁ? ይሄ እንግዲህ IMF 31ኛው ነው። እንግዲህ በ30ኛው መጨረሻ ላይ እንዳልኩት የ16ኛውን ነጥብ እንደጀመርነው አካባቢ ነው ያቆምኩት። ማለት equalize ለማድረግ ነው ሀሳቡ። በጀቱ ሲከፋፈል በአንጻራዊነት ፍትሐዊ የሆነ ክፍፍል እንዲኖረው ነው። እና ያንን ፍትሐዊ ክፍፍል ለማድረግ እንግዲህ የሚሰላው ማለት እንዴት ነው የሚከፋፈለው ነው። ስምንት ጊዜ revise አድርገውታል እስካሁን የሚያከፋፍሉበትን መንገድ ስምንት ጊዜ revise አድርገው አሁን መጨረሻ ላይ የደረሱበት መንገድ ግን የክልሉን የገቢና የወጪ ፍላጎት አሁን መጨረሻ ላይ የደረሱበት እንግዲህ ስምንት ጊዜ ነው። በ30 ዓመት ውስጥ፣ ባለፉት 30 ዓመት ውስጥ ስምንት ጊዜ ነው revise አድርገውታል ቀመሩን ማለት ነው። እና ስምንት ጊዜ revise ሲያደርጉ አድርገው አሁን የደረሱበት ከ2017 በኋላ በፈረንጆቹ መሰለኝ፣ በፈረንጆቹ፣ አዎ በፈረንጆቹ ነው። ከ2017 በኋላ የደረሱበት ምንድን ነው? ክልሉ የገቢ ማሰባሰብ አቅሙ ምን ያህል ነው? እና ገቢ ማሰባሰብ አቅሙ ምንድን ነው? ቀጥታ ራሱ በሚሰበስበው ግብር እና ከፌዴራል መንግስት ጋር ሆኖ ደግሞ በጋራ የሚሰበስባቸው ግብሮች አሉ። ስለዚህ ሁለቱ ተደማምረው ምን ያህል ደረሰው? አይ ሁለቱ ተደማምረው ምን ያህል ደረሰው የሚለውን ያሰላሉ። ከዛ በኋላ ምን ያህል የወጪ ፍላጎት አለበት like ነው based on current የሆነ እንግዲህ አሁን በወቅቱ እጁ ላይ ምን ያህል ፍላጎት ማለት ነው፣ ካለበት ሁኔታ አንጻር ምን ያህል የወጪ ፍላጎት አለበት የሚለውን ያነጻጽሩና ብዙ ጊዜ ገቢው ሲቀነስ ወጪው negative ነው የሚመጣው። ምክንያቱም ወጪው ከገቢው ስለሚበልጥ ማለት ነው። ስለዚህ ያቺን ክፍተት አይተው ያቺን ክፍተት እንግዲህ መሰረት ያደርጓትና በሱ መሰረት ምን ያህል ካላቸው በጀት ላይ ምን ያህል እንደሚያደርጉት ይወስናሉ ነው። እንግዲህ ያንን ሲያደርጉ የክልሉን ግን actually መሬት ላይ ያለውን ፍላጎት ማለት like ነው እሳቤው በዚህ መልኩ ነው የሚሰራው። በተግባር ግን ገንዘቡ ትንሽ ስለሆነ፣ ፋይናንስ ሚኒስቴር የሚያከፋፍለው ገንዘብ ትንሽ ስለሆነ ዝም ብሎ በጥቅልል ነው የሚሰጡት እንጂ እያንዳንዱ ያለበትን አሁን expenditure need ከግምት ውስጥ ባስገባ አይደለም። ምክንያቱም እንትኑ share ኡ እያነሰ ነው የመጣው። አሁን እዚህ ጋር እቺ በአረንጓዴ የተሰመረችው እንደምትለው፣ "However, the overall size of the pool is set by the Ministry of Finance and in practice independently of the intended objective of gap filling." ማለት intended objective of gap filling ኡ ጋር ምንም ግንኙነት የለውም። ይህን ያህል ጉድለት አለብኝ ብሏል። እንዴት ልበላችሁ? አሁን ለምሳሌ የሆነ ነገር እያደረጋችሁ የሆነ ሰው ገንዘብ ቢልክላችሁና ያ ገንዘብ ካላችሁ ፍላጎት አንጻር የት ምን ውስጥ እንደምታደርጉት ሲጠፋባችሁ ማለት ነው። እንደዚህ አይነት ሁኔታ ነው ያለው ነው። Concise, sorry, constrained fiscal space እዚህ ጋር ነው ያለው። Constrained fiscal space and the decline in tax to GDP ratio of the federal government have contributed to the shrink of the pool, putting regions' essential public service delivery at risk. Constrained fiscal space and the decline in the tax to GDP ratio ማለት እንግዲህ decline እያደረገ ነው ብለናል። ባለፈው አሁን tax to GDP ratio ስንት ነበር ነው ብለን ያልነው? 12፣ እሱም በ2015 ምናምን፣ አሁን ወደ ስድስት ምናምን ወርዷል ነው GDP tax to ratio። ስለዚህ መንግስት የመሰብሰብ አቅሙ በጣም ተዳክሟል እና በዚህ ምክንያት በጣም ስለተዳከመ እና ገቢ የሚያገኝበትም ሌላ የመንግስት ገቢ የሚያገኝበት እንግዲህ በብድርም በምናምን የሚያገኘው ነገር ስለተጣበበ ለክልሎች የሚሰጠው ድጎማ በጣም እየቀነሰ መጥቶ putting regions essential እዚህ ጋር ማለት ነው። አሁን ይሄኛው putting regions' essential public service delivery at risk ማለት መሰረታዊ የሚባሉ የህዝብ አገልግሎት እንኳን የመስጠት እንትኖቹን አደጋ ላይ ጥሏቸዋል በክልሎች። የሚገርም ነው እንግዲህ እንዴት እንደሆነ። እኔ አሁን ያው ሰዎች ፕሮፓጋንዳ ምንድን ነው የሚባለው? ፕሮፓጋንዳ እንትን እየሰማው ነበር፣ አንድ documentary እየሰማው ነበርና በ6 ቀኑ የእስራኤልና የግብፅ ጦርነት ነው መሰለኝ፣ የአልጀዚራ documentary ላይ ነው ያየሁት። እና ታውቃላችሁ በ6 ቀኑ የእስራኤልና የግብፅ ማለት የአረብ ጦርነት እስራኤሎቹ ያደረጉት ምንድን ነው? በጠዋት ተነስተው በዛ በሜዲትራኒያን ዞረው መጥተው የግብፅ 300 ምናምን ተዋጊ አውሮፕላኖች ቆመው ባሉበት ዶግ አመድ አደረጓቸው። እና ዶግ አመድ አደረጓቸው እና እሱ ላይ ነው ብቻ ዶግ አመድ አደረጓቸው እና የተወሰኑ የሆኑ አንድ ሶስት አራት አምስት ምናምን ቀርተዋቸዋል። እና መነሳት ቢነሱም ዋጋ የለውም፣ already overwhelmed ሆነዋል። እና ማን ነው ስሙ ሁስኒ ሙባረክ የሚባለው በኋላ የግብፅ ፕሬዚዳንት የሆነው ሰውዬ የጦር ኃይል አዛዥ ነበር መሰለኝ፣ የአየር ኃይል አዛዥ ነው። እና ፓይለቶቹን ተነሱ ይላቸዋል። አረ የለም እናልቃለን ከተነሳን ሲል ቢያንስ ዝም ብላችሁ የሆነ ነገር አሳዩ እንጂ ዝም ትላላችሁ ነው። እና እኔ እንደዛ ይመስለኛል ነው የምላችሁ። አሁን ዝም ብሎ አንዳንድ ሰው በቃ ጥሩ ጥሩ ነገሮች ይናገራሉ፣ ግን የሚሰማው አሁን እዚህ ጋር ካለው ነገር ጋር ስታዩት I don't think like ነው ኢኮኖሚው ጥሩ ነው፣ በዚህ በኩል ጥቁር ገበያው እየተዳከመ ነው፣ እንዲህ አይነት ነገር እንደሆነ አይገባኝም። Anyways ብቻ ግን እያለ ያለው ምንድን ነው? እየጠበበበት ነው መንግስት እና በክልል ደረጃ መሰረታዊ የሚባሉ የህዝብ አገልግሎቶችን መንግስታቱ የክልል መንግስታቱ መስጠት የሚቸገሩበት ደረጃ ላይ ደርሰዋል ከበጀት እጥረት የተነሳ፣ which means ትምህርት ቤት ደሞዝ መክፈል ሊያቅታቸው ይችላል ማለት ነው። ለጤና ተቋማት ደሞዝ መክፈል ሊያቅታቸው፣ መድኃኒት ለማቅረብ ምናምን ምናምን እንደዚህ fundamental የሆኑ service ኦችን finance ማድረግ እያቃታቸው ነው። እና ግን የምትሰሙት ከሰው የምትሰሙት ነው የምንላችሁ like ነው ደህና ከሚባሉት ሰዎች ራሳቸው የምትሰሙት ነገር ምንድን ነው? We are doing fine አይነት ነገር ነው። ግን እንግዲህ IMF ራሱ የሚለው ይሄ እንግዲህ እንደምታዩት ነው። Like color ኡን ልቀይረው መሰለኝ፣ like putting regions' essential public service delivery at risk፣ ክልሎች ራሳቸውን ማስተናገድ እንኳን like ነው መሰረታዊ አገልግሎት መስጠት የሚቸገሩበት ደረጃ ላይ ደርሰዋል ነው። The decline of the pool can also፣ እዚህ ጋር ነው ያለሁት፣ the decline of the pool can also lead to weaken interregional equity as less resources flow from the federal budget to regions with weaker fiscal capacity. እንደገና ደግሞ በዚህ መልኩ የበጀት መዳከሙ ከቀጠለ በክልሎች መካከል ያለውን የፍትሐዊነት ሁኔታ የበለጠ ሊያዳክመው ይችላል። ምክንያቱም already የተዳከሙት ክልሎች ማለት ድሮውንም አሁን ለምሳሌ multidimensional poverty indicator በሚባለው ከፍተኛ ደረጃ ላይ ያሉት ክልሎች የባሰ ሊጋለጡ ይችላሉ። ስለዚህ ሊያባብሰው ይችላል። ምክንያቱም እንደዚህ የመደጎም አቅሙ እየተዳከመ ሲሄድ መደጎም የሚፈልጉት የበለጠ ድጎማ የሚፈልጉት ክልሎች የበለጠ ይጎዳሉ። ምክንያቱም ሌሎቹ እንኳን ቢያንስ እሺ let's say 60 percent ኡን ከራሳቸው ይሸፍናሉ፣ 65 percent ኡን ከራሳቸው ይሸፍናሉ፣ 70 percent ኡን ከራሳቸው ይሸፍናሉ ብላችሁ ልትሄዱ ትችላላችሁ። አንዳንዶቹ ግን በጣም የተዳከሙ ስለሆነ 30% ሊሆን ይችላል በራሳቸው የሚሸፍኑት። ስለዚህ 70% ካልመጣ አስቡት ከፍተኛ ችግር ውስጥ ነው የሚገቡት። Furthermore, fiscal gap formula components aggregate multiple subcomponents, resulting in complex and data intensive calculations. Components aggregate multiple resulting in complex ማለት በጣም aggregate ያደርጋሉ ነው። አሁን እዚህ ጋር like ነው ሲሰላ gap ኡ ሲሰላ ማለት ነው። Aggregate multiple sub components እንዳልኳችሁ አሁን ለምሳሌ ሶስቱን እንኳን ብንወስዳቸው፣ አሁን የ multidimensional poverty indicators የሚባለው ሶስቱን እንኳን ብንወስዳቸው አንዱ ምንድን ነው? Education ነው አይደለም? ሌላው health ነው። ሌላው ደግሞ general life standard ነው። እና አሁን እዚህ education ውስጥ ለምሳሌ ስንተኛ ክፍል ድረስ ይማራል? ከዛ በኋላ ደግሞ ስንተኛ ክፍል ድረስ ያስተምራሉ? ሁለተኛ ከትምህርት ቤት የመቅረት absenteeism ምን ያህል ነው? ወዘተ ወዘተ። Health ላይ ብትመጡ nutrition አለ፣ ወዘተ እንደዚህ ነገሮች አሉ። ውስጡ component ኦች አሉት። እንዳልኳችሁ እኔ ግን ሲመስለኝ data ስለሌለ፣ dynamicity ው ስለሌለ ወዘተ ወዘተ እንደዚህ አያደርጉትም። ዝም ብለው ለጤና ወይም ለጤና ይሄን ያህል ብለው ወይም ለትምህርት ይሄን ያህል ብለው ዝም ብለው ይመድባሉ። ትምህርት ሲባል ግን ውስጡ ብዙ component አለው። ስለዚህ aggregate ያደርጉታል እና የሆነ የተዛባ calculation ምናምን ይጠቀማሉ ነው። ማለት complex የሆነ፣ ተዛባ ሳይሆን complex and data intensive calculation ይሆናል። Resulting in complex and data intensive calculation ብዙ ያሰላሉ ነው። ያው ይደማምሩታል። እንግዲህ አብሮ እንዴት ነው የሚሄደው ግን I'm not sure. Like ነው ምንድን ነው ያቀረቡት? Aggregate የምታደርጉ ከሆነ ምን ዝም ብሎ መደመር ነው like ነው። እያንዳንዷን subpart ከፋፍላችሁ ምናምን የምትሰሩ ከሆነ ነው intensive data calculation የሚያስፈልጋችሁ እኔ እንደሚመስለኝ። ግን እንደዛ ብለን የምንረዳው የሚሻል ነው የሚመስለኝ። Like ነው ማለት ሰብስበው ይጨፈልቃሉ። ምክንያቱም በ itemized አድርገው በጀት መመደብ ስለሚከብዳቸው በሚለው ብንወስደው ግን ያሉትን ተጋጨብኝ። ምክንያቱም aggregate ያደርጋሉ which involves intensive data calculation. It doesn't go for me ነው። That make the allocation less transparent and can lead to the questions about fairness. እንደዛ ሲሆን ስለዚህ I think እኔ ትክክል ነኝ በመጀመሪያው። ማለት እንግዲህ በመሀል ዝም ብለው intensive data calculation፣ intensive ማለት በጣም ብዙ ስትሰራ ነው እንጂ ያለውን አንድ ጊዜ ስትደምረው መደመር ነው። በ Excel ምናምን ነው የምሰራው፣ ዝም ብሎ ይደምርላል። ማለት በ Excel ስትደምር በእንትን አድርገህ እንትኑ ትክክል መጣ ወይ ምናምን ብለህ verify ስታደርግ ነው የምትቸገረው። Like ነው መካተት ያለበትን አካትቻለሁ ወይ ምናምን ብለህ ስትል ነው የምትቸገረው። እና that makes allocation ያም ሲሆን የበጀት ድልድሉን ግልፀኝነት እንዲጎለው ያደርጋል። ግልፀኝነት እንዲጎለው ያደርጋል እና የፍትሐዊነት ጥያቄ የሚያስነሳል ነው። ያው ከበጀቱ እጥረት ጋር የመጣ ነው እና serious የሆነ የበጀት እጥረት አለ ማለት ነው። The following considerations are relevant in setting grants over the medium term. እንግዲህ በመካከለኛ ደረጃ፣ በመካከለኛ ጊዜ like ነው medium term፣ በመካከለኛ ጊዜ የሚከተሉትን ነገሮች ከግምት ውስጥ ቢገባ የተሻለ ነገር ይመጣል ብለን ተስፋ እናደርጋለን ነው። ግን ችግሩ እንግዲህ chronic ነው ማለት ነው። Serious የሆነ የበጀት እጥረት ችግር አለ ነው ዋናው እንድምታው እንግዲህ ስንሰማው የምናየው። ስለዚህ እንግዲህ the equalization principle implies that taxes collected from states with higher revenue potential are shared with regions with less revenue potential. ማለት እንግዲህ የ equalization ወይም የማመጣጠን መርሁ የሚለው ምንድን ነው? በ potential ኣቸው ነው ክልሎቹ። ትልቅ ክልል፣ ትልቅ potential ያለው ክልል አቅም ትንሽ potential ያለውን ክልል አቅም እንዲያግዝ ነው የፍትሐዊነት እሳቤው፣ የ equalization ወይም የማመጣጠን እሳቤው በ potential actually በሰበሰቡት ሳይሆን በመሰብሰብ አቅማቸው መሰረት የጠንካራው ክልል ጥንካሬ የደካማውን ክፍል ደካማነት እንዲያግዝ ነው የታሰበው ነው። ስለዚህ ሲሰላ ምን ያህል የመሰብሰብ አቅም አላቸው በሚለው ላይ ነው መሰላት የነበረበት ነው። This implemented through a norm approach to revenue potential for region. The norm approach requires what? የሚጠበቅበትን norm እንግዲህ እንትን ነው አይደለም፣ እንደ ባህል ማለት ነው። እንደ like ነው expectation ብለን ልንይዘው እንችላለን። እና ምን ያህል expect ይደረግበታል በሚለው ነው የሚተገበረው የነበረው። But in practice, the calculation of fiscal capacity is based primarily on regions' actual revenue collection as opposed to potential tax base and administration capacities. ስለዚህ ምን ያህል የአስተዳደር ብቃት አለው ውስጣዊ የሆነ፣ ምን ያህል ደግሞ tax base አለው። ስለዚህ ይሄን ያህል አስተዳደር ብቃት ካለው፣ ይሄን ያህል የ tax base ወይም ይሄን ያህል ግብር ከፋይ ካለው፣ ሰንፎ ግብር ስላልሰበሰበ ነው እንጂ በአግባቡ ተግብሮ ግብር ቢሰበስብ ኖሮ የሚያመጣውን ታሳቢ አድርጎ አይደለም። ስለዚህ norm approach ኡን ታሳቢ አድርጎ አይደለም የሚሰራው። ይልቁንም actually regardless of capacity ያለው capacity ውን ቢተው፣ ሰፋ ያለ የ tax base ወይም ሰፋ ያለ ግብር ከፋይ ያለው ሳይሰበስብ ቀርቶ የተወውን ስቦ ሳይሆን actually ከነ ስንፍናው የሰበሰበውን ግብር ይወሰድና ይደጎማል ነው። ስለዚህ with states retaining a greater share of concurrent revenue, the resource pool for shared revenue declines and the equalization function of the block grant can weaken ነው። እንግዲህ እንዳያችሁት ማለት አሁን አዲስ ቀመር አውጥተዋል ብያችኋለሁ አይደለም? ማለት concurrent የሚባለው revenue ላይ ማለት የጋራ ገቢ የሚባል አለ። የጋራ ገቢ የሚባለው ላይ አሁን የክልሎቹ በከፍተኛ ደረጃ ጨምሯል። ብዙ ይሰብስብ ማለት concurrent የማግኘት አቅማቸው ጨምሯል። Concurrent የሆኑ income ኦች ላይ የራሳቸውን income ብዙ መውሰድ የሚችሉበት ሁኔታ ተፈጥሯል ማለት ነው። ስለዚህ concurrent income ኡን ብዙ የሚወስዱ ከሆነ ፌዴራል በፊት ከ concurrent income የሚያገኘው ገቢ ራሱ ይቀንስበታል ማለት ነው። ፌዴራል ከ concurrent income የሚያገኘው ገቢ ከቀነሰ pool ኡ ይቀንሳል ማለት ነው። ስለዚህ pool ኡ ሲቀንስ ደካማ ክልሎችን የመደጎም አቅሙ ይቀንሳል ማለት ነው። በሌላ አማርኛ ምንድን ነው? አንዱ ክልል ሲዳከም ሌላውንም ይጎትታል። ስለዚህ በጋራ ነው፣ አብረን ነው እና የተዳከመውን በ potential ኡ አስልተህ ክፍተቱን በ potential ኡ መሰረት ስራለት እንጂ ክፍተቱን በደካማነቱ ልክ አትስራለት። ስለዚህ ደካማ ከሆነ ይቀጣ ነው። ይሄን አይነት ማሻሻያ ቢደረግ አሁን ያለውን ማለት በአንዳንድ ክልሎች መሰረታዊ አገልግሎቶችን እንኳን ማካሄድ ከብዷል ነው። Then vertical fiscal gaps can also arise due to imbalances in revenue gains and expenditure implication of the program supported reforms. The near-term macroeconomic and domestic revenue mobilization reform will disproportionately benefit the tax base assigned to the federal government. Disproportionately ማለት አሁን vertical fiscal gap can also arise due to imbalances in revenue gains and expenditure implications of the program supported reforms. Program supported reforms. To be honest ይችን የመጀመሪያውን አረፍተ ነገር decipher ለማድረግ ትንሽ ያስቸግራል። Vertical fiscal gaps can also arise due to imbalances in revenue gains and expenditure implications of program supported reforms። አሁን program supported reform የሚባሉት ምንድን ናቸው የሚለውን ብሎ assume ማድረግ ትንሽ ይከብዳል። ግን ለመረዳት ጥረት አድርጌ የደረስኩበት ምንድን ነው፣ አንዳንድ ጊዜ አንዳንድ ፕሮግራም ማለት ነው። በፕሮግራም ለምሳሌ እንዴት ልበላችሁ፣ አንዳንድ አሁን ለምሳሌ አንድ ክልል ላይ የሆነ ፕሮግራም ብትጀምሩ፣ የሆነ የእርዳታ ድርጅት መጥቶ የሆነ ክልል ላይ ወይም የሆነ ቦታ ላይ የሆነ ፕሮግራም ቢጀምር gap can also rise due to imbalances in revenue gains, alright? እና እንደዛ ቢያደርግ አንዳንዱ ቦታ የበለጠ favor ሊያደርገው ይችላል ነው። ገብቷችኋል? አሁን ለምሳሌ በጀት ያፈሳል እዛ አካባቢ። ስለዚህ በጀት የሚያፈስ ከሆነና የሆነ ስራ የሚሰራ ከሆነ ገቢውን ይጨምርለታል። ገብቷችኋል? ገቢውን የሚጨምረው ግን አሁን እነሱ እንግዲህ ወረድ ብላችሁ ስታዩትና ከእንትኑ ስታዩት ብዙ ጊዜ ፌዴራል መንግስቱ ስር ባሉ ለምሳሌ አዲስ አበባና ድሬዳዋ ወይንም ከእሱ ጋር በተያያዙ ነገሮች ስለሆነ vertical imbalance ኡን in a sense በክልሎች ያለውን ጉድለት እና በፌዴራል መንግስቱ መካከል ማለት በፌዴራል መንግስቱ ደግሞ ያለውን ሀብት መጠን ያራርቁታል ነው like ነው። ስፖንሰር የሚደረጉት፣ invest የሚደረጉት ወዘተ ወዘተ ፈሰስ የውጭ direct ነገሮች ቻናል የሚያደርጉት ፌዴራል ክልል ውስጥ ነው ወይም የፌዴራል ለምሳሌ አዲስ አበባ ወይ ድሬዳዋ ወዘተ ወይንም ደግሞ ፌዴራሉን በሚጠቅም መልኩ ነው እና ያ vertical gap ኡን ያሰፋዋል ነው። The near-term macroeconomic and domestic revenue mobilization reform will disproportionately benefit the tax base assigned to the federal government. Like ነው አሁን like ነው near term ለቅርብ ጊዜ ተብሎ የተደረገው የ macroeconomic እና domestic revenue mobilization program፣ የ macroeconomic ማሻሻያ እና የውስጥ ገቢ mobilization reform tax base ኡን benefit tax base ማለት disproportionately ወይንም ማለት በጣም ባልተመጣጠነው መጠን፣ ማለት ፍትሐዊነት በጎደለው መጠን በከፍተኛ ደረጃ ፌዴራል ውስጥ ያሉትን ሰዎች ነው የሚጠቅመው ነው። ስለዚህ አዲስ አበባና ድሬዳዋ ምናምን ያሉትን ሰዎች ነው disproportionately የሚጠቅመው ነው። ስለዚህ እንደዛ ሲሆን vertical fiscal gap ኡ ማለትም የክልል መንግስት ከፌዴራል መንግስት የሚፈልገውን እርዳታ ያሰፋዋል። ምክንያቱም የፌዴራል መንግስቱ ብዙ እያገኘ ነው። This is due to revenue gains being concentrated in customs, primarily as a result of exchange rate and excise reform። ይሄ የሆነበት ምክንያት እንግዲህ አንደኛው ዋናው ምክንያት ምንድን ነው? የ customs ገቢ primarily concentrated የሆነው federal government ኡ ላይ ነው። በ exchange rate excise reform፣ አሁን ለምሳሌ በ exchange rate ለውጥ ምክንያት መንግስት የሚሰበሰበው ቀረጥ በጣም ነው የሚጨምርለት የፌዴራል መንግስቱ አይደለም። ከውጭ import ሲደረግ በጣም ይጨምራል፣ በጣም እንትን ያገኛል እና ፌዴራል መንግስቱን እየጠነከረ የሚሄደው ነው። But also VAT and income taxes from state-owned enterprises established by federal government and businesses headquartered in Addis Ababa። ይህም ብቻ አይደለም። ነገር ግን የፌዴራል መንግስቱ ቫት እና income tax ኦችን ካቋቋማቸው ፌዴራላዊ ከሆኑ state owned ወይም መንግስታዊ ልማት ድርጅቶች፣ ለምሳሌ እነ ቴሌ፣ እነ Commercial Bank ወዘተ ወዘተ፣ ከዛ የሚሰበስበው የ income tax እና ቫትም እንደገና በጣም disproportionately ፌዴራል መንግስቱን ያሳብጠዋል። ያም ብቻ አይደለም። አዲስ አበባ ማዕከላቸውን ማለት headquarter ኣቸውን አዲስ አበባ የሚያደርጉ ትልልቅ ቢዝነሶችም ግብራቸውን የሚከፍሉት ለማን ነው? ለፌዴራል መንግስቱ ነው ማለት ነው። ስለዚህ እነዚህ ነገሮች ተደማምረው ፌዴራል መንግስቱን የበለጠ disproportionately ባለጸጋ አድርገውታል ነው። In turn, the expenditure pressure for regions stem primarily from their developmental and poverty reducing spending mandate. በአንጻሩ ደግሞ ትልቁ የሆነ የክልሎች የወጪ ማዕከል ወይም ተጽዕኖ ወይንም ጫና የሚመጣው developmental እንትን አለባቸው ነው። እንግዲህ ሊሉ የፈለጉት የልማታዊ መንግስት ዳፋ እየደረሳቸው ነው ማለት ምንድን ነው የሚባለው? የ developmental and poverty reducing እንትን አለ። ይሄ የ GTP ው ይመስለኛል like ነው የ developmental state ኡ እና እሱ ደግሞ በአብዛኛው እንትን ነው፣ rewarding አይደለም አይደለ like ነው። እኔ ከተረዳሁት በትክክል ማለት ነው። አሁን የልማታዊ መንግስት አስተሳሰብ ችግሩ ምንድን ነው? ታክስ ሰበስባለሁ፣ የማገኘውን ወስጄ economically rational ለሆነው ሳይሆን፣ በሌላ አማርኛ የ tax base ኡን አቅም ግብር የመክፈል አቅም በሚያዳብር መልኩ ሳይሆን የልማት ግቦችን የሚያሳካ ነው ብሎ ያጠፋል። እና ሲያጠፋ በአብዛኛው የሚያጠፋቸው ወጪዎች በቃ ምን ልበላችሁ ዝም ብሎ ውሃ ላይ ብር እንደመርጨት ነው፣ ወይ በእንጀራ ላይ ነው ይዞት ነው የሚሄደው። Return የለውም ማለት እንትን ነው፣ ልማት ተኮር ነው፣ expenditure ነው። መንገድ ይሰራል። መንገዱ ግን ምን አይነት economic vitality ያለው አያሰላም። የሆነ ነገር ያደርጋል። ነገር ግን እንትን ነው like ነው መንግስት ጥሩ investor አይደለም ይባላል። ታውቃላችሁ፣ መሰረተ ልማት ምናምን እንዴት ልበላችሁ ዴሞክራቲክ ካልሆነ accountability ምናምን ስለማይኖረው ዝም ብሎ ማለት ደረቅ መንገድ ላይ ቀጥ ያለ መሬት ላይ ድልድይ ሊሰራ ይችላል። ስለዚህ እሱም ጫና ፈጥሮባቸዋል። ክልሎች democratically governed ስለማይደረጉ ዝም ብሎ የልማት እቅድ ምናምን እየተባለ በ GTP መሰረት ያጠፋሉ። Maybe understand ካረጉት እንደዛ የሚል መሰለኝ። Federally financed program such as PSNP, that's like ነው productivity social network like ነው what is that something PSNP, where was that? ያ ያልነው ቅድም social security, social productive safety net program, productive safety net program የሚባለው ማለት ነው። Federally financed program such as productive safety net programs and rural development capital spending and SDG grant can help narrow fiscal gaps, but it will be key to set the block grant size with consideration of the absolute fiscal gaps and the share of the federal government's revenue windfall equitably with the regions.
ማለት በፌዴራል ፋይናንስ የሚደረጉ ነው። ይሄ acronym Productivity Safety Net Program and Rural Development Capital Spending and SDG grant can help narrow fiscal gap። ማለት ፌዴራል አሁን ይሄ ጀነራል ከሚሰጠው እንትን ባሻገር፣ ጠቅላላ ከሚመድበው ባሻገር ይሄ Productive Safety Net Program፣ ለ safety net program የሚያደርገው ድጎማ፣ እንደገና ደግሞ ለገጠር ልማት ተብሎ capital development የሚያደርገው ድጎማ እና እንደዚሁም ላልነው ይሄ SDG ለሚባለው ለ Sustainable Development Program የሚያደርገው ድጎማ ተጨማሪ ነው አይደለም። ማለት አሁን ቅድም ላይ ሲሉ ምንድን ነው general purpose grant አለ ነው። General purpose grant አለ፣ እሱ ላይ ጨምሮ SDG አለው ነው። ስለዚህ ድጎማ በሁለት እርከን ነው የሚያደርገው፣ በሁለት phase ነው የሚያደርገው። ጠቅላላ ዝም ብሎ ይሰጣል። ከዛ ደግሞ specific የሆኑ አሁን ለምሳሌ PSNP ለማድረግ ይሰጣል። Rural development አሁን ለምሳሌ መስኖ ስሩ ምናምን ነገር አይነት ነገር፣ agro industrial እንደዚህ ነገር ስሩ፣ እነዚህ እነዚህ አርጉ ብሎ ይሄ ለ Sustainable Development Goal የሚሰጠውም ነገር ተጨማሪ ስለሆነ fiscal gap ኡን፣ ይሄ vertical ማለት ክልሎች ያለባቸውን የበጀት ክፍተት ይሸፍናል። አንድ ብርም ብትሆን ሲጨመር more ነው whatever that amount is። ያም በመሆኑ fiscal gap ኡን ያጠበዋል ነው። ሆኖም ግን ነው የሚሉት but it will be key to set the block grant size with consideration for the absolute fiscal gaps and share the federal government revenue windfall equitably with the regions። አሁን እንግዲህ ምንድነው windfall ማለት? ድንገት አሁን አንዳንዴ ሳታስቡት ምን ልበላችሁ፣ አሁን ቀላል ጥሩ ምሳሌ ዶላር አሁን ለምሳሌ እጃችሁ ላይ ይዛችሁ ልክ 58 ብር የነበረበት ጊዜ አለ። መንግስት በንጋታው መጥቶ ሲቀይረው 78 ምናምን ብሎ በአንድ ወር ውስጥ ስንት መቶ ምናምን ገባ ማለት ነው። ስለዚህ almost double አተረፋችሁ ማለት ነው። እና ንፋስ አመጣሽ ትርፍ ይባላል እንደዚህ አይነት like ነው። ወይንም ደግሞ ዝም ብሎ የሆነ ሰው አሁን ተነስቶ ብር ቢሰጣችሁ ወይ whatever windfall ይባላል። እና SDG ውን እንደ windfall እያዩት ነው እነሱ። SDG ው ዋናው ማለት block grant ኡን፣ general purpose grant ኡን ዋና mainstay ነው። እንዴት ልበላችሁ፣ በቃ በጀታችሁ እንደ ቦነስ እና እንትን መካከል አድርጋችሁ ልዩነቱን እዩት። ማለት ደሞዝ አለ እንትኑ ልዩነቱ እንደዛ ነገር ነው። አሁን ለምሳሌ ይሄ general purpose grant የሚባለው ደሞዝ ነው፣ normal ደሞዝ ነው። ቦነስ ግን ይሄ SDG ው ግን ቦነስ ነው። እና ቦነስ ሲሆን ድርጅቱ አሪፍ ሰርቻለሁ ብሎ ሲያስብ ቦነስ የ2 ወር ሊያደርግ ይችላል፣ የ3 ወር ሊያደርግ ይችላል፣ ወዘተ ነገር windfall ነው፣ ንፋስ አመጣሽ ነው እንጂ እንትን አይደለም። ስለዚህ እርግጥ ነው ይሄ SDG ው fiscal gap ያጠባል፣ ግን fiscal gap ኡን፣ physical ያው ትረዱኛለህ። Fiscal gap ኡን የማጥበቡ ጉዳይ ትኩረት መሰጠት ያለበት በዚች በ windfall ኧ ላይ like ነው። እቺ ዝም ብላ ምንድን ነው የሚባለው? ሰታችሁ ሰው በቃ ጨነቀኝ ምናምን ሲል ዝም ብላችሁ ጠብጠብጠብ ታደርጋላችሁ በመሀል፣ እንደዛ ነገር ሆናለች። እና ትኩረት እዚህ ላይ ይሁን ነው። ትልቁን የመጀመሪያ ደሞዝ ማሻሻል ላይ ብናተኩር ይሻላል። እንትን በቦነስ ከመረጋጋት ይልቅ ነው ሀሳቡ ሲጠቀለል ማለት ነው። ስለዚህ SDG ውን እንደ ቦነስ ወስደውት ማለት ነው። ስለዚህ but it will be key to set the block grant size with consideration for the absolute fiscal cap እዚህ ጋር ያለው ማለት ነው። But it will be key to set the block grant size with the consideration for the absolute fiscal gaps and share the federal government revenue windfall equitably with the regions ማለት ነው። ስለዚህ እሱን እንደ ማስታገሻ ብናየው ይሻላል። ትኩረታችን እዛ ላይ ይሁን ነው። The sub-pool to support the catch up for the four less developed regions, already small, could decline further and may need reconsideration. በዚህ አካሄድ ከቀጠልን ያው እንግዲህ percent ኡ እንኳን ከ1% ምን አድርገው ለአራቱ ክልሎች የሚሰጣቸው የድጎማ በጀት ማለት ነው። Special ተብሎ ለነሱ ለምሳሌ አሁን 400 ቢሊዮን ዶላር ቢሆን፣ 400 ቢሊዮን ብር ቢሆን ለክልሎቹ ይከፋፈላል የተባለው 1% ስታደርጉት 4 4 ቢሊዮን ይሆናል። 4 ቢሊዮን ይሆናል። አንድ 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 ቢሊዮን ታደርሷቸዋላችሁ። ዝም ብሎ like ነው additional ከቀመሩ ውጭ ዝም ብሎ ይጨመርላቸዋል ማለት ነው። ለምን? የተጎዱ ክልሎች ስለሆኑ ማለት ነው። ግን በዚሁ ከቀጠልን ያቺ like ነው 1% ኡ የሚቀንሱት አይመስለኝም። ግን 1% ኡ as share of whole like ነው። ምክንያቱም አሁን ለምሳሌ pool ኡ እየቀነሰ ሲጀምር 400 ቢሊዮን ሆኖ በሚቀጥለው 350 ቢሊዮን ቢሆን፣ ገብቷችኋል። 1% ኡ አሁን እዚህ 4 ቢሊዮን ነው። በሚቀጥለው 3.5 ቢሊዮን ነው የሚሆነው። ስለዚህ የ500 ሚሊዮን ልዩነት አለው። ስለዚህ አንዳንድ ቢሊዮን ከሚደርሳቸው ፈንታ እንግዲህ 75 75 ቢሊዮን ይደርሳቸዋል። 75 አንድ like ነው 750 ሚሊዮን 750 ሚሊዮን እየደረሳቸው ይሄዳል ማለት ነው። ስለዚህ ወይም 750 ሚሊዮን whatever ነው like ነው maths ኡ ልክ ላይሆን ይችላል። Like ነው 500 ለአራት ስታካፍሉት ስንት ነው የሚመጣው? 250 እና 125 125 ማለት 875 ሚሊዮን 875 ሚሊዮን የደረሳቸው ይሄዳል ነው። 875 ሚሊዮን ከ1 ቢሊዮን ያንሳል አይደለ? ስለዚህ ይሄ decline ኑ ከቀነሰ ለእነሱም የሚደረገው ድጎማ ይቀንሳል ነው። Obviously ባትሉትም ግልጽ የሆነ ነገር ነው ይመስለኛል እኔ ማለት ነው። The increase in concurrent revenue shares has incentivized revenue mobilization for regions. Overcoming weakness in revenue administration capacity will require concerted effort and support from the Federal Tax Administration to strengthen regional tax collection capacity. ይሄ concurrent የሚባለው adjustment ተሰርቷል እና በጋራ የሚሰበስቡትን የፌዴራሉን share ቀንሰው ለክልሎቹ share ከፍ ከፍ አድርገውላቸዋል። ያ ነገር መነቃቃት ፈጥሯል ነው። ነገር ግን like ነው በገቢ አስተዳደር ላይ ያለውን weakness፣ የአቅም ማነስ ችግር ለመፍታት ምንድን ነው የጋራ ጥረት ይፈልጋል ነው። Support from Federal Tax Administration to strengthen regional tax collection capacity። ያው like ነው መልሼ መልሼ ያው እዛው ጋር ነኝ እንጂ capacity እጥረት አለ። ይታያችሁ እንግዲህ እነሱ ራሳቸው እያሉ ነው። ፌዴራል መንግስቱ አቅሙ ያለው እሱ ጋር ነው concentrate ያደረገው። ስለዚህ ክልሎቹን ሄዶ ያግዛቸው ነው። ግን መጀመሪያ አስቀድሞ መደቆስ ነው። አስቀድሞ ሰርገኛ መጣ በርበሬ ቀንጥሱ ይሆናል ነው። ጥሩ አይደለም። Like ነው መጀመሪያም ብናስተካክለውና skill based ብናደርገው ኖሮ ይህንን እንቀንሰው ነበር ነው። አሁን እንግዲህ ምን ሊሆን ነው? ራሱ ገብቶ run ሊያደርገው ነው ማለት ነው። ገብቷችኋል? እንትን conflict ኡ ምናምን ምናምን አስቡት። ስለዚህ እኔ የአወቃቀር ችግሩን አሁንም ያሳየናል ነው ማለት concurrent እንኳን ተደርጎ concurrent ኡ ከ concurrent ኡ ማለት በጋራ ከሚሰበስቡት tax ይበልጡን እነሱ እንዲወስዱ ተደርጎላቸው እንኳን መነቃቃት ቢፈጥርም still የለም ነው። ምክንያቱም ሰው እዛ መኖር አይፈልግም። I think እንዴት እንደቀላል እንደሚያዩት አላውቅም። Regular and data driven grant formula updates can help attain fiscal equalization። እና ደግሞ ቀጣይነት ያለው በየጊዜው የሚሻሻል መረጃ ላይ data ላይ የተመሰረተ update የ formula ው ላይ ፍትሐዊነትን ለማረጋገጥ ያስፈልጋል ነው። ምን እንግዲህ ዞሮ ዞሮ ወስዶ የሚወስደኝ ይሄ ከህገ መንግስት አኳያ ነው። ህገ መንግስት አወቃቀር ይስተካከል ነው። Establishing simple እዚህ ጋር ነው ያለሁት። Establishing simple, fair, transparent grant system is difficult in any federation። ማለት ቀላል፣ ፍትሐዊ እና ግልጽ የሆነ የበጀት ድጎማ ስርዓት በየትኛውም ፌዴሬሽን ውስጥ በጣም ከባድ ነገር ነው። In Ethiopia's case, difficulties are compounded by lack of timely statistics capturing interstate። በኢትዮጵያ ደግሞ ይህ ነገር የባሰ ተባብሷል ነው። በማንኛውም ፌዴራል አገዛዝ ውስጥ እነዚህ like ነው ቀላል፣ ፍትሐዊ እና በአንጻራዊነት ግልጽ የሆነ system ማምጣት በየትኛውም ፌዴሬሽን ውስጥ ከባድ ነው። በኢትዮጵያ ውስጥ ግን ነገሩ ይበልጥ ተባብሷል። ምክንያቱም timely statistics capturing interstate equity, tax effort, policy implementation effectiveness መረጃ የለም ነው። መረጃ እንዴት ነው የሚገኘው? እኔ ሳስበው እንዴት ነው የምታገኙት መረጃ? Transparency like ነው democratic environment ካልሆነና ክልል ውስጥ ገብታችሁ ገብቷችኋል መረጃ የሚሰበስብ ነፃ የሆነ፣ ፌዴራላዊ የሆነ ምናምን ምናምን ወይንም ደግሞ ፌዴራል እንኳን independent የሆነ organization ያንንም ለመስራት ጠቅላላ ሀገራዊ ecosystem ኡ ያንን የሚፈቅድለት ሁኔታ ምናምን ከሌለ ከባድ ነው ነው የምላችሁ። እንትን ራሳችን ላይ ትብታብ ፈጥረናል የሚል እምነት ነው ያለኝ እና በዚህ ህገ መንግስት ቀጥለን እኔ ከድህነት ታውት ከድህነት ከምንም የምንወጣ አይመስለኝም ነው እና በጣም ማሰብ ያለብን ይመስለኛል። ምክንያቱም data እንኳን ማግኘት አልተቻለም። Revise ለማድረግ፣ dynamic እንዲሆን ለማድረግ፣ ብቃታቸው ምንድን ነው፣ በምን በኩል ይሻሻሉ፣ ምን ችግር አለባቸው ብላችሁ assess ማድረግ አትችሉም። ክልሉ ራሱን ራሱን autonomous ነኝ አይነት ነገር ካለ ችግር ነው የሚፈጥረው የሚል እምነት ነው ያለኝ። አንድ የቻይና እየሰማዋት ነበረ። ምን ነበር ስትል የነበረው? እኔ የዴሞክራሲ ደጋፊ ነኝ፣ የቻይና ፖለቲካ ደጋፊ አይደለሁም፣ ግን አሜሪካኖች በጣም ለነፃነት ይቀናሉ አለች። Lecture ነገር እያደረገች ነው፣ like ነው comparative የሆነ ነገር ብቻ። አሜሪካኖች በጣም ለነፃነታቸው ይቀናሉ። ለምን? ሲመሰረቱ ራሳቸው ምስረታቸው አላኖር ያላቸውን government አሽቀንጥረው ለመጣል ነው። እኛ ደግሞ ማለት ነው like ነው እንትናችን ይሄ modernization effort ኣችን የመንግስትን ክፍተት ለመሙላት ነው እሳቤያችን። ምክንያቱም absence of government ነው ትልቁ ችግራችን ነው። Absence ማለት government አለመኖር ነው። Government አለመኖር ሲባል አሁን የሆነ ፌዴራል ምናምን አይደለም። Government ማለት አስተዳደር ገብቷችኋል፣ ነው አቅርቦት፣ በጀት ወዘተ ወዘተ፣ እንደዚህ ህዝባዊ አገልግሎት፣ ህግ ማስከበር ወዘተ fundamentals የሚባሉ public service ኦች አሉ አለ in addition to national defense ነው። Like አሁን fascinate የሚያደርገን እኛ ሀገር ይመስለኛል ደህንነት ሲባል የሆነ ሽጉጥ ይዞ እዚህ ጋር ምናምን that's important ገብቷችኋል። ግን እሱ concealed part of government እና ድንበርና የሀገር ይሄ ከውጭ ምናምን ነው። ውስጣዊውን ነገር በህግ ማስከበር በብሔራዊ መግባባት ምናምን የሚፈታ ነገር ነው እና እሱ absence ነው ያስቸግረን እኛ። እና ትልቁ ትኩረታችን ለነገሩ ለጸረ ዲሞክራሲው መሸፈኛ ሊያደርጉት ነው እነሱ ማለት effective administration ታውቃላችሁ። በጣም ቻይናዎች ታች ሲሆን በጣም ዴሞክራሲ አለ። ላይ ዋናውን government ልትለኩ ስትሉ ነው ዴሞክራሲ የሌለው። እና ትኩረታችን የመንግስትን አቅርቦት ማሻሻልና ከፍ ማድረግ ላይ ነው። እዛ ላይ ነው ያጠፋ ነው እና that's our difference ምናምን ብላ explain ስታደርግ ሰማዋት። Lecture ነገር እያደረገች ነው እና ማለት የዩኒቨርሲቲ ምናምን ምሁር የሆነች ማለት ነው። እኔም በክልል ደረጃ እኔ ብቃት ያለን አይመስለኝም፣ ግን የክልሉ ሰው ይቀመጥ ብለን ብቃቱን ገለነዋል። እና እናስብበት፣ እንደዛ አያዛልቅም፣ አይሆንም። ለራሳችንም ለሰው የምናስብ ነው። ስለዚህ መታገዝ አለባቸው ነው። Outdated statistics tend to penalize regions with faster። ለምሳሌ በጣም ማለት ያረጀ data ይዛችሁ ከመጣችሁ ቶሎ ቶሎ እየከተሙ ያሉ ክልሎችን ትቀጧቸዋላችሁ more። ምክንያቱም በድሮ data ነው like ነው እንትን ድጎማ የምታደርጉላቸው፣ እነሱ ግን ተለውጠዋል ምናምን like anyway እኔ እንዳልኳችሁ ከፍተኛ ራሳችን የፈጠርነው ውጥንቅጥ አለ እና በአብዛኛው እኔ ትችቱ የሚያሳየን ራሳችን በፈጠርነው፣ እኛ በቆፈርነው ጉድጓድ ራሳችን ገብተንበት ነው የሚታየኝ። And like ነው የመጨረሻ እንግዲህ ነጥብ large fiscal gaps, horizontal and vertical, can be politically divisive። ሌላው ደግሞ የሚሉት ምንድን ነው? ሲሰፋ ይሄ የበጀት ልዩነቱ horizontally ም vertically ም ሲሰፋ፣ horizontally ማለታቸው ምንድን ነው? በክልሎች መካከል የበጀት ጉድለቱ አለመመጣጠን እያሳየ ሲመጣና ሲሰፋ normal ነው። አንዳንዱ acceptable difference አለ። ግን አንዳንዱ like ነው አንዳንዱ ጥሩ እየሰበሰበ ሌላኛው ደግሞ በቃ ምንም መሰብሰብ ሲያቅተውና የሚደጎመው ብዙ ሲሆን ወዘተ ሲሆን እና አንዱ እንግዲህ vertically ማለት ነው። Horizontally ደግሞ በክልሎች መካከል በጀት በእኩልነት አከፋፍለን በሀገር ደረጃ በጋራ ልማትን ካላመጣን political መከፋፈል ይፈጥራል። Serious እኮ ነው። Like ነው ይሄ አሁን ከዚህ በላይ ማስጠንቀቂያ ያለ የምንሰማ ከሆነ ነው የምላችሁ እኔ እንደሚመስለኝ። እና ልብ ብንል ኧረ ተው ነው፣ ቀልብ ግዙ። Fiscal equalization through the grant system can help foster a sense of political participation, but can also foster Resentment in contributing regions and weakening incentive to raise revenue። ማለት በጀት አሁን ለምሳሌ ክልሎችን በተቻለ መጠን fair ካላደረግናቸውና፣ ገብቷችኋል። በተቻለ መጠን fair ካላደረግናቸውና ታውቃላችሁ፣ አንዳንዴ አሁን ለምሳሌ ክልል ስናካልል እንበልና አንዱ የሀገራችን አካባቢ like ነው በተለየ ሁኔታ በጣም በረሃማ ቢሆን እና በጣም ሰፊ ቢሆን እና ዝም ብሎ ብናካልለውና ትንሽ ቢሆንና ብዙ በጀት ቢወስድ ይገርማችኋል፣ ሰው understand ያደርገዋል። አንዳንዴ ታውቃላችሁ ሰው ይቀበል logic፣ እኔ የሰውን አእምሮ ይገዛል ብሎ ከሚያምኑ ሰዎች ነኝ፣ ለአብዛኛው ሰው ማለት ነው። እና የሚሉት እንግዲህ ምንድን ነው? Anyway የኔን ትንተና ላቆየውና የሚሉት ምንድን ነው? ካልተመጣጠነ አንዱ ክልል በጣም ሰርቶ በጀት ያመጣል፣ ይሰበስባል፣ ወይም ይፈጥራል፣ ካፒታል ይፈጥራል። ያን ለምሳሌ አሁን አዲስ አበባና ድሬዳዋ ናቸው ሌላውን ክልል በሙሉ እንደዚህ ተሸክሟል ማለት ነው። በእውነቱም ከሆነ ማለት እንደሚታየው ከሆነ ስለዚህ ቅሬታ ይፈጥርባቸዋል። እኛ ሰብስበን ማንን ነው የምናኖረው? እነሱን ነው የምናኖረው። Like ነው ገብቷቸዋል። Like unfair ነው። የሚጠቀሙት ነገር የለም እና ፖለቲካ ያበላሻል ነው የሚሉት። Simplicity, objectivity and transparency of grant allocations are critical for policy effectiveness, accountability and public acceptance። ስለዚህ እንግዲህ ቀለል ማለት እና ደግሞ በአንጻራዊነት like ነው አድሎ ያስወገደ፣ ዋናው ጉዳዩ ጋር ትኩረቱን ያደረገ እና ግልፀኝነት ያለው የ grant allocation የፖሊሲው effective እንዲሆን፣ ተጠያቂነት እንዲኖረውና ህዝባዊ ተቀባይነት እንዲኖረው ያግዛል ነው። እኔ ይህንንም በዚህ የፌዴራል አወቃቀርና አሰራር በዚህ እሳቤ simplicity, objectivity, transparency in grant allocations ማምጣት አይችልም። By derivative ያም ደግሞ policy effectiveness, accountability እና public acceptance ን ሊፈጥር አይችልም። ስለዚህ በጉልበት ታስተዳድራለህ ነው። በጉልበት ስታስተዳድር ደግሞ አይሆንም ነው። በጉልበት ሲባል በጉልበት የሚያለማ አለ፣ በጉልበት የሚያደቅ አለ። በጉልበት አድቃቂ ነው የምትሆነው አንተ። Then 17ኛው point እንግዲህ analysis of recent regional fiscal accounts and socio economic indicators confirm that budget grants have been effective at reducing regional fiscal gaps but have not fully offset the impact of regional disparities in fiscal capacity on multidimensional socio-economic poverty ነው የሚሉት like ነው። ስለዚህ like ነው ሲጠናና ሲተነተን regional የሆነ fiscal accounts ማለት የበጀት account ኣቸው ሲታይ እና socio economic indicator ኦቻቸው ሲታይ budget grant have been effective፣ ይሄ የበጀት grant ኡ ድጎማው reducing regional fiscal gaps እንትኑን የበጀት ጉድለቱን ሞልቷል ነው አይደለም። ጉድለት ካለ ያው በሌላ አማርኛ ያለውን በማከፋፈል ዘንድ ችግር አይታይም ነው። But have not fully offset the impact of regional disparities in fiscal capacity on multidimensional socio economic poverty። ነገር ግን በክልሎች መካከል ያለውን ማለት የበጀት ጉድለት ይሞላል፣ ይልካል፣ ይሰጣል። ነገር ግን disparity ስላለ ነው አይደለም የሚልከው ማለት በክልሎቹ መካከል ደግሞ disparity ስላለ፣ disparity in a sense የመሰብሰብ አቅምም የማስፈጸም አቅምም ወዘተም disparity ስላለ multidimensional socio economic poverty indicator ኡን ይሄ multidimensional poverty indicator በሚባለው እንትን ሲያሻሽላቸው አልታየም። ገንዘብ ትልካላችሁ፣ fiscal gap ኡን ወይም የከረጢት ጉድለቱን ሞልታችሁታል። ግን ያ ነገር ክልሉን አሻሽሎ ወደ ላይ ሲያመጣው አልታየም። በሌላ አማርኛ እንግዲህ ምን ማለት ነው? ወይ ብሩ ይበላል አይመስላችሁ? ምን እያደረጉት ነው? There is a positive correlation። አሁን እዚህ ነጥቡ ይቅርታ፣ analysis of ልቀጥለውና እዚህ ጋር እንትኑን ብቻ analysis of the financial year 2023-2004 regional government budget execution in combination with the multi dimensional poverty indicator, a composite metric that covers health, education, suggests the following። እና እንግዲህ የ2023/24 የበጀትን ዓመት የመንግስትን የበጀት አፈጻጸም ከ multi dimensional poverty indicator ጋር አያይዛችሁ ስታዩት ነው የሚሉት። ማለት multi like ነው ይሄ MPI የተባለው multi dimensional poverty indicator ኡ እያሻሻለ ነው ወይ፣ like ነው በትምህርት፣ በጤና እና በጠቅላላ በኑሮ ስታንዳርድ ለውጥ እየመጣ ነው ብላችሁ ስትመዝኑና እንደገና ደግሞ በአንጻሩ መንግስት የበጀት ጉድለትን እያገናዘበ በዛ በጀት ጉድለት ላይ ድጎማ እያደረገ ነው የሚለውን ነገር ስታነጻጽሩ፣ በሌላ አማርኛ መንግስት የሚሰጠው በጀት የበጀት ድጎማ ሄዶ ድህነትን ቀንሷል ወይ፣ multi dimensional poverty indicator ኡን affect በሚያደርግ መልኩ ድህነትን ቀንሷል ወይ ብላችሁ ስትመረምሩ የሚከተሉትን ውጤቶች ያሳያል ነው። ስለዚህ MPI ምንድን ነው ምናምን ከየትኛው research ጋር ነው የሚያያዘው ብዬ አሳይቻችኋለሁ ባለፈው። There is a positive correlation between regions' dependence on general purpose grants and that of regions' MPI። ስለዚህ የመጀመሪያው የሚሉት እንግዲህ አሁን እዚህ ጋር ይሄንን ስታዩት multi ይሄኛው በዚህ በቀኝ ለእናንተ በቀኝ ለእኔ በግራይ ነው። ወይም እዚህ ጋር ይሄንን ስታዩት MPI ነው፣ multi dimensional poverty indicator ነው። 2021 ዓ.ም. ነው። ይሄ spending finance like ነው። ይሄ ደግሞ የመንግስት ድጎማው ነው ማለት ነው። ለየክልሎቹ የሚያደርገው ድጎማ ማለት ነው። Like ነው ይሄ in percent ስንት ነው? Like ነው እነሱ ከሰበሰቡት አንጻር እሱ የሰጣቸው በ percent ስንት ነው ነው። አሁን ለምሳሌ እዚህ ጋር ብትመጡ፣ አፋር ላይ ብትመጡ ወደ 65 ምናምን percent ነው መንግስት የደጎመው በጀቱን ማለት ነው። ግን አፋር multi like ነው እንትኑ 5.8 5 ነጥብ ምናምን አካባቢ ነው ማለት ነው 2000 ላይ። ስለዚህ የምታዩት ምንድን ነው? የተጎዱ ክልሎች በእርግጥም ተረድተዋል ነው ማለት እያያችሁ እየቀነሰ ነው የሚሄደው። አሁን ለአዲስ አበባ መንግስት ያደረገለት ድጎማ፣ ፌዴራል መንግስት ያደረገለት ድጎማ ከ10% በታች ነው ከበጀት ፍላጎቱ ማለት ነው። ግን አዲስ አበባ already perform nice like ነው ራሱ perform ስለሚያደርግ የበጀት ድጎማው ጥቂት ነው፣ ግን performance ኡ affect አላረገም ነው። በሌላ አማርኛ ምንድን ነው? ጠንካራ ክልሎች ትንሽ ነው የተደጎሙት፣ መካከለኛ ክልሎች በመካከለኛነት ነው የተደጎሙት፣ ትልልቆቹ ማለት በጣም ደካሞቹ ክልሎች ደግሞ በጣም ነው የተደጎሙት data ው የሚያሳየው። ስለዚህ የአከፋፈል የበጀት distribution የኢፍትሐዊነት ችግር የለም። ግን ያ በጀት ከተከፋፈለ በኋላ የድህነት ቅነሳ ስራ ሰርቷል ወይ በተፈለገበት ቦታ ላይ የሚለው ጥያቄ የሚያስነሳ ነው። Specifically, regions with higher MPIs tend to have greater shares of their budget expenditure covered by the general purpose grant, the GPG ማለት ነው። Furthermore, as indicated in the 2024 World Bank Poverty Assessment for Ethiopia, multidimensional poverty declined nationwide between 2016 and 2021። እና like ነው ዘርፈ ብዙ የሆነው ድህነት ማለት በብዙ መልኩ የሚገለጠው ድህነት ከ2016 እስከ 2021 ዓመተ ምህረት ባለው ጊዜ ውስጥ በፌዴራል ማለት በ World Bank assessment መሰረት በኢትዮጵያ ደረጃ ቀንሷል። Reflecting increased access to public services such as water, electricity, improved housing quality, and ownership of durable assets in rural areas, whereas where are areas that fall primarily within the policy mandates of the regions. ስለዚህ ከ2016 እስከ 2021 ባለው እንግዲህ World Bank እንደሚለውም እንግዲህ ChatGPT ያለውም እንዳልኳችሁ ይሄ የድህነት ቅነሳው በሀገር ደረጃ ጥሩ ስራ ሰርቷል ነው። ምክንያቱም ከ2016 እስከ 2021 increased access to public service like ነው የህዝብ አገልግሎት ያላቸው እንትን ጨምሯል ማለት ነው። ስለዚህ የጤና service የምናምን የምናምን ጨምሯል ነው። Such as water like ነው ውሃና ማን ነው ስሙ ውሃና electricity አቅርቦት፣ የተሻሉ የ housing qualities, improved housing qualities, ownership of durable assets in rural areas, where are Where are areas that fall primarily within the policy mandates of the region። ስለዚህ የድህነት ቅነሳ በሀገር አቀፍ ደረጃ ሰርቷል። ከ2016 እስከ 2021 ባለው የዓለም ባንክ ባጠናው ጥናት መሰረት በሀገር ደረጃ ከፍተኛ የድህነት ቅነሳ አለ ነው። Taken together, this evidence suggests that the federal budget grants have been effective at reducing interregional fiscal gaps that stem from socio-economic expenditure needs ነው like ነው። ባጭሩ የፌዴራል grant ኡ ጥሩ አድርጎ አከፋፍሏል። እና እኔ አሁን እዚህ ጋር እነሱም በኋላ ላይ ይሉታል። አንድ ግልጽ ያልሆነልኝ ነገር ምንድን ነው? Grant ኡ ነው ወይ የድህነት ቅነሳውን ያመጣው? Which means የክልሎቹ administration ኖች ናቸው ወይ grant ኡን እየወሰዱ የድህነት ቅነሳ የሰሩት? አይመስለኝም ነው። በሌላ ፕሮጀክት ነው like ነው። እንዴት ልበላችሁ፣ እነሱ ምክንያቱም እነሱ እንዳሉ ናቸው still እንደተሰጣቸው። ማለት የሚሰጠው በጀቱ ለማን ነው? ትልልቅ የሚሰጠው ማለት የበጀት ጉድለታቸው በከፍተኛ ደረጃ የሚደጎመው ደካማ የሆኑት ክልሎች ናቸው። በበጀት ጉድለታቸው መሰረት ነው ከፍተኛ ድጎማ የሚደረግላቸው። ግን ድጎማ ተደርጎላቸው multi dimensional poverty እንትናቸው status ኣቸው ከሌላው የሀገሪቱ ክፍል አኳያ ሲመጣጠኑ አታዩ። በሀገር ደረጃ ግን የ national poverty እንትን reduction አለ። ስለዚህ የሆነ የተምታታ ነገር አታዩ። ሀሳቤ ግልጽ ከሆነ ማለት ነው። Then at same time federal like ነው። እንዴት አድርጌ ነው አሁን ይህንን 58 እንዴት አድርጌ እንደምጨርሰው አላውቅም። በሚቀጥለው ቪዲዮ እንግዲህ እናረገውና ካልሆነ እንጂ I don't know how like ነው I'm going to finish this፣ ምክንያቱም የቀረችኝ ሁለት ነጥብ ነች። ሰዓቱ ግን በ2 ነጥብ በ2 ደቂቃ የሚያልቅ አይመስልም። At the same time, federal general purpose grants do not fully offset the impact of regional disparities in fiscal capacity of multi, as indicated by the negative correlation between per capita spending on recent social services, educational and multi like ነው። እሱን ነው የምላችሁ። እነሱ ራሳቸው negatively correlated አድርገዋል ይላል። Like ነው per capita spending ኡ ማለት grant ኡ በጨመረ ቁጥር per capita spending ኣቸው ዝቅተኛ ነው። እንትኑ በጨመረ ቁጥር ማለት ነው። አሁን እዚህ ጋር እንደምታዩት per capita spend የሚያደርገው grant ኡ ትንሽ ነው የአዲስ አበባ ግን per capita spend የሚያደርገው ለህዝቡ የሚቀርበውና የሚሰራው ማን ነው? የአዲስ አበባ ነው። ብዙ invest ያደርጋል ነው። Then እነ ድሬዳዋ ምናምን ናቸው። ሌሎቹ ክልል ግን per capita spend አያደርጉም ነው። የሆነ negatively correlated ሆነዋል ነው ይሄ per capita spending ኡ እና multi dimensional poverty indicator ኡ mismatch አድርጓል። እዚህ እኔ ዞሮ ዞሮ አሁንም ካላችሁኝ የሚታየኝ ነገሩ ደግሞ ወስዶ የሚያቆመን እዛው ችግር ላይ ነው ማለት ነው። Last, budget grants also appear to fall short in their ability to offset regional disparity in the capacity። ማለት ቅድም ያልኩትን ነው። መብዛቱ የበጀት grant ኡ መብዛቱ like ነው GBT ው መጨመሩ ከ internal capacity development አንጻር multi dimensional poverty indicator ኡን ሲቀንሰው አይታይም፣ ሲቀንሰው አይታይም። Like ነው አሁን እንደሚሉት ማለት ነው። Lastly, budget grants also appear to fall short in their ability to offset regional disparities in fiscal capacity. Although regions with higher MPIs collect less own revenue per capita, third panel, there is no clear statistical link between the per capita amount, the general purpose grant and region's own revenue. አሁን ሶስተኛው ፓነል እንደሚያሳየው ማለት ነው። ይሄኛው እንደሚያሳየው እነሱ የሚሉት ምንድን ነው? ይሄኛው ፓነል የሚያሳየው higher MPI ያላቸው የራሳቸው የሚሰበስቡት ጥቂት በጀት ቢሆንም ስለዚህ tax mobilization capacity ያቸው ዝቅተኛ ቢሆንም there is no clear statistical link between the per capita amount of the general purpose grant and region's own revenue። በሌላ አማርኛ እኔ እንደምረዳው ማለት ነው። አጻጻፉ ትንሽ ጥሩ የሆነ አይመስለኝም፣ ግን own revenue per capita Own revenue per capita, right, like ነው own revenue ያቸው አሁን ለምሳሌ በ per capita ስታደርጉት እንዴት ነው የሚባለው? ራሳቸው የመሰብሰብ አቅማቸው like ነው በውስጥ አቅማቸው ከፌዴራል ድጎማ ሳይደረግላቸው revenue የሚሰበሰቡበትን አግባብ ስናየው የሚሰበሰቡበትን ስናየው ዝቅተኛ ነው የሚሰበስቡት። አዲስ አበባን ብታዩት አሁን per head በ average አሁን የአዲስ አበባን ብታዩት 35 ሺህ ብር በሰው ይሰበስባል ነገር ነው። የሚያጠፋው ደግሞ 5500 ነው በሰው። ምን እያረካው ነው? ለፌዴራል መንግስት እየሰጠው ነው የሚመስለው። ገብቷችኋል? Like ነው የአዲስ አበባ ህዝብ ነው ሌላው የሚያኖረው ማለት ትችላላችሁ። More or less 35 ሺህ ይሰበስባል ነው። Multi poverty indicator ኡ ዝቅተኛ ነው። እነዚህ በጣም ጥቂት ነው per head የሚሰበስቡት። ስለዚህ ብዙ ይደጎማሉ፣ ግን MP ያቸው ሲሻሻል አይታይም። እዛው እዚሁ አካባቢ ነው፣ like ነው ከፍተኛ ናቸው ያሉት ነው ቅድም እንዳልኳችሁ ማለት ነው። እና በስተመጨረሻ እንግዲህ የሚሉት ምንድን ነው? The degree of severity of multi like ነው the degree of severity of multi dimensional poverty last panel, the same thing, like ነው ምንድን ነው general purpose grant per capita thousand birrs። General grant ኡ ማለት አሁን ድጎማ የሚያደርገው ለአዲስ አበባ 1200 1300 አካባቢ ነው ድጎማ የሚያደርገው 1300 1200 አካባቢ ነው። ለሀረሪ ከፍተኛ ያደርጋል፣ ለጋምቤላም ከፍተኛ ያደርጋል per head ማለት ነው። ድሬዳዋ like ነው okay like ነው ይደጎማሉ እነዚህ ክልሎች በከፍተኛ ደረጃ ማለት ነው። ሌሎቹ ግን ሲደርሳቸው ከደረሳቸው እንደገና ለ per head ሲያከፋፍሉት በጣም ዝቅተኛ ነው የሚሆነው ነው። ልክ አይታችሁታል። አሁን እንደዚህ ተሰብስበው እዚህ ጋር ነው ያሉት። አፋር፣ ሶማሌ፣ ቤኒሻንጉልም እዚህ ጋር ነው ያሉት። እና ባጭሩ ስትደመድሙት ሰዓቱን እንግዲህ ቆራርጬም ቢሆን አብቃቀዋለሁ ብዬ ላስብ። ከመሀል የሚጎመዱ ካሉ ጎምደዋል፣ ካልሆነ እንግዲህ ያቺ የመጨረሻዋን ለብቻዋ release አደርጋታለሁ ከአንድ ደቂቃ በላይ ያለችውን፣ ከአንድ ሰዓት በላይ ያለው ስታዩት ጠቅለል አድርጋችሁ ስታዩት grant አለ ነው ማለት grant የሚሰጠው grant የክልሎቹን የውስጣዊ አቅም ያገናዘበ ነው። ደካሞቹን ይደግፋቸዋል፣ በደንብ ያግዛቸዋል። በሀገር አቀፍ ደረጃ የድህነት ቅነሳ አለ። Multi dimensional poverty indicator ኡ ጥሩ ተሻሽሏል ነው። እና እንግዲህ ChatGPT ም እንዳለው እንግዲህ World Bank ም እንዳለው የሆነ የድህነት ቅነሳ ላይ ጥሩ ውጤት ታይቷል። ነገር ግን ከውጤቱ በኋላ ነው የግራፍ ትንሽ ያስቸግራል። Like ነው ወይንም ጠቅለል አድርጋችሁ ስትደመድሙት 30 ዓመት ከፍተኛ እገዛ ተደርጎላቸውም ለውጥ አልታየም። የአዲስ አበባ ህዝብ እና primarily you can say የአዲስ አበባ ህዝብ እና የፌዴራል መንግስት 30 ዓመት ከፍተኛ የበጀት ድጎማ አድርገው ለተለያዩት የሀገሪቱ ክልሎች ምንም እንኳን በሀገር ደረጃ የ multi dimensional poverty indicators መሻሻል ቢታይም ክልሎቹ ግን still underperforming ናቸው። በጀት እንደፈለጉ ነው ማለት የበጀት ጉድለታቸው ትንሽ እንኳን ተሻሽሎ አያውቅም። ሁል ጊዜ እጥረት እንዳጋጠማቸው ናቸው። ውስጣዊ capacity ያቸው ዜሮ ነው ነው። ሀብት የመፍጠር ማለት ሀብት የመፍጠርና ግብር ከፍሎ በዛም ግብር ደግሞ እድገትን የማፋጠን አቅማቸው ዜሮ ነው የሚል እንድምታ ነው የሚሰጣችሁ። እንግዲህ ስለሰማችሁኝ አመሰግናለሁ። ተሳክቶልኝ ችዬ ቆራርጨው 31 ከሆነ 31 ይሆናል። ካልተሳካና አይ በቃ የግድ ሁለት ቪዲዮ ነው መሆን ያለበት ካልኩ የመጨረሻው ይሄኛው 32 ይሆናል፣ ያለፈው 31ኛው ይሆናል ማለት ነው። እንግዲህ በ fiscal policy ላይ ያደረግነውን ጨርሰን የመጨረሻው ክፍል macroeconomics የሚለውን በ32ኛው በ33ኛው ቪዲዮ እንገናኛለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።